بسم الله الرحمن الرحيم. فلله الحمد رب السماوات ورب الأرض رب العالمين، وله كبرياء في السماوات والأرض وهو العزيز الحكيم. وأصلي وأسلم على خير الهدي والسراج المنير وإمام المتقين، صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. الحمد لله ሱረቱል ፈለቅን ለመቃኘት ተገናኝተናል። ባለፈው ፕሮግራም ሱረቱል ኢኽላስ ተውሂድን በተመለከተ የአላህን አንድነትና ብቸኝነትን ተመልክተናል። ዛሬ ደግሞ የምንቃኘው ሱረቱል ፈለቅን ነው። ሱረቱል ፈለቅና ሱረቱ ናስ ሁለቱ ተከታታይ ሱራዎች ሱረት هذين سورتين عظيمتين ማዕውዘተይን ተብለው ይጠራሉ። እነዚህ ታላቅ ሁለት ውብ ሱራዎች ማዕውዘተይን ተብለው ይጠራሉ። ማዕውዘተይን ማለት መጠበቂያ የሆኑ ሱራዎች ማለት ነው። ከምንድን ነው የምንጠበቀው? በሱረቱል ፈለቅ ላይ የሚዘረዘሩ ልንጠበቃቸው፣ በአላህ ልንጠበቅበት የሚገባው፣ ከአላህ ጥባቆ ልንለምንበት የሚገባው ክፉ ነገሮችን ታስቃኘናለች። በተለይ ውጫዊ የሆኑ ክፉ ነገሮች፣ ምቀኛ ተመቅኝቶ የሚያደርስብን ክፋት፣ ድግምተኞች በድግምታቸው፣ ክፉ ፍጥረታት በክፉነታቸው ሊያደርሱብን ከሚችሉት ጥፋት እና ተንኮል በአላህ መጠበቅን ታስቃኛለች። ሱረቱ ናስ ኢንሻአላህ በሚቀጥለው በሌላ ጊዜ የምንቃኛት ሱራ ማለት ነው። የመጨረሻው የቁርአን መዝጊያ ሱረቱ ናስ ከሸይጣን ወስወሳ እንድንጠበቅ አላህ ይህችን ሱራ ሱረቱ ናስን አውርተዋል። በሌላ አባባል ሱረቱል ፈለቅ ውጫዊ ከሆኑ እኛን ሊጎዱ ከሚችሉ ክፉ ፍጥረታት የምንጠበቅበት ሲሆን፣ ሱረቱ ናስ ደግሞ ውስጣዊ የሆነ ኢማናችንን ሊያወድመው ኢማናችንን ሊያጠፋው ከሚችለው ከሸይጣን ክፉ ውትወታና ውስወሳ እንድንጠበቅ ነው። So ሱረቱል ፈለቅ external የሆኑ ነገሮችን protect እንድንሆን ሲሆን፣ ሱረቱ ናስ ግን internal የሆነው ነገር የሸይጣንን ውስወሳ በአላህ እንድንጠበቅ ነው። የዛሬው focus ኣችን ሱረቱል ፈለቅ ናት። ሱረቱል ፈለቅ ከሱረቱል ኢኽላስ ጋር ያላት ትስስር ምንድን ነው ካልን፣ ሱረቱል ፈለቅ ከሱረቱል ኢኽላስ ጋር ያላት ትስስር ሁለቱም ሱራዎች ቁል ብለው ነው የሚጀምሩት። قل هو الله أحد ብለናል። አሁን ደግሞ قل أعوذ برب الفلق ነው። ይሄ የመጀመሪያው ትስስራቸው ነው። ሁለተኛው ትስስራቸው እንግዲህ ሱረቱል ኢኽላስ ላይ የአላህ አንድነት ታውጇል። የእሱ ብቸኛ ተመላኪነት ታውጇል። ታዲያ እኛ ሰዎች የእርሱ ባሮች እንደመሆናችን መጠን ክፋት እንዳይገጥመን ከክፋት ለመጠበቅ ብቸኛ የሆነው ሀያልና አንድ ጌታ እሱ ብቻ ነው ሊጠብቀን የሚችለው። ጥባቆትን መለመን ያለብን ከመላእክት ወይም ከጅኖች ሳይሆን ወይም ከሌሎች ፍጥረቶች ሳይሆን አንድና ብቸኛው ሀያል ከሆነው አሰመድ ከሆነው ጌታ አላሁ ሰመድ ብለዋል። የፍጥረታት ሁሉ መጠጊያና መጠበቂያቸው እንዲሁም አምባ መጠጊያቸው ነው። እሱም ብቻ ነው መለመን ያለብን። So that's the beautiful coherence between the two surahs። በሁለት ሱራ ያለው ውብ ትስስር ይህ ነው። So አንድ ሰው አላህ አንድና ብቸኛ ነው እያለ قل هو الله أحد እያለ ከአላህ ውጭ ባለ ነገር ለመታገዝ፣ ከክፉ ለመጠበቅ ከአላህ ውጭ ባለ ነገር አይመካም። ከአላህ ውጭ ባለ ነገር እንዲጠብቁት እርዳታን አይለምንም። ሚካኤል ድረስልኝ፣ ገብርኤል ድረስልኝ ማለት አይችልም። ጠባቂው አንድ አላህ ብቻና ብቻ ነው። That's the deeper relationship between these two surahs. Okay. ሱረቱል ፈለቅ እና ሱረቱ ናስ ሁለቱም ሱራዎች እንዳልኩት ሱረቱል ሙዐውዘተይን ተብለው ይጠራሉ ብያለሁኝ። ሱረቱ ናስ ላይ ስንደርስ ያው በደንብ detail እንነጋገራለን።
ዛሬ ግን ሱረቱል ፈለቅን ስንቃኝ በአእምሯችን ውስጥ መቀመጥ ያለበት ሱረቱል ፈለቅ ላይ የተነሱት አላህ እንዲጠብቀን እንድንማጸንበት መማፀኛ ሱራዎች አድርጎ ያወረደልን ሱረቱል ፈለቅ ላይ we don't have any control over it። ምንም አይነት እኛ መቆጣጠር የማንችለው ነው። ለምሳሌ ድግምተኛ ድግምት ቢያደርግ መቆጣጠር አንችልም። ምክንያቱም እኛ ሳናየው እኛ በማናየው መልኩ ነው የሚደረገው። ምቀኛ ምቀኝነቱን ማየት አንችልም። Of course የምቀኛን ፊቱ ላይ expression ኑን ምናምን ልናይ እንችላለን። አንዳንዴ በጣም የጠነከረበት ምቀኝነት ከሆነም በአንደበት ሊገልጸው ይችላል። ግን በምቀኝነቱ ተነሳስቶ ሊያደርገው የሚችለውን ነገር ግን control ማድረግ ያቅተናል። It's out of our control ነው። So therefore አላህ ብቻ ነው ሊጠብቀን የሚችለው ማለት ነው። አላህ ብቻና ብቻ ነው። ሱረቱ ናስ ላይ ግን ወስወሳን እኛ control ማድረግ እንችላለን። የሸይጣንን ወስወሳ፣ ክፉ ሀሳብን መዋጋት እንችላለን። የሰው ልጅ rational creation ተደርጎ ተፈጥሯል። ማሰብ የሚችል፣ ማሰላሰል የሚችል ነው። የሚመጡለትን thinking፣ የሚመጡለትን ሀሳቦች በሙሉ ልክ ነው ማለት አይደለም። የሚመጡልን ሀሳቦች በሙሉ emanate የሚያደርጉት፣ የሚመነጩት ከኛ ነው ማለት አይደለም። የሸይጣን ወስወሳ እንዳለ ሱረቱ ናስ ትናገራለች። So ሱረቱ ፈለቅ ላይ ያሉ problem ኦችን we don't have any control over them፣ ምንም መቆጣጠር አንችልም። ሱረቱ ናስ ግን control ማድረግ እንችላለን። Control ማድረግ ብንችልም በአእምሯችን የአላህ እርዳታ ግን የበለጠ እጅጉን ያስፈልገናል ነው። መልካም፣ ሱረቱል ፈለቅ፣ قل أعوذ برب الفلق ብላ የምትጀምረዋ remarkable beautiful ሱራ ችግሮችን ታሳየናለች። የችግሮቹ sequence የተቀመጡበት ቅደም ተከተል ግን የሚገርም ነው። የመጀመሪያው قل أعوذ برب الفلق من شر ما خلق ነው የሚለው። من شر ما خلق ማለት አላህ ከፈጠረው ማንኛውም ክፉ ፍጥረት እጠበቃለሁ ነው። ማንኛውም ከሸያጥኖች ክፋት ሊሆን ይችላል፣ ከሰዎች ክፋት ሊሆን ይችላል፣ ከእንስሳት ክፋት ሊሆን ይችላል። Creation ሲባል ሁሉንም ያጠቃልላል። Okay፣ ሁሉንም ያጠቃልላል። So من شر ما خلق ስንል አላህ ከፈጠረው ፍጥረት በሙሉ በአላህ እጠበቃለሁ ስንል all creations ነው። ፍጥረት በአጠቃላይ ጉዳት ውስጣቸው ያሉ ሊጎዱን የሚችሉ ፍጥረታት በአጠቃላይ በአላህ እጠበቃለሁ ማለት ነው። ከዛ በኋላ ግን ቀጥሎ ግን የሚመጣው ዝርዝር ነው። ዝርዝር ነው። መጀመሪያ ጀነራል ነበር የነገረን። From general to more specific ወደ ሆነው ሊሄድ ነው። من شر ما خلق general ነው። ቀጥሎ من شر غاسق إذا وقب ስንል ደግሞ ይሄ specific ነው። ክፉ የሆነ በምሽት የሚወድቅ ክፉ የሆነ ነገር፣ specifically በምሽት የሚከሰት ማንኛውም ክፉ ነገር እጠበቃለሁኝ። አያችሁ፣ specific አደረገው ማለት ነው። ማታ አደረገው አሁን፣ ምክንያቱም አብዛኛው ሸር የሚሰራው በማታ ስለሆነ። ከዛ በኋላ ደግሞ ወረድ አለና ومن شر النفاثات في العقد አለ። አሁን ስለ ደጋሚዎች ነው የሚያወራው። ከድግምተኞች እጠበቃለሁ። አያችሁ፣ specific ሆነ አሁን። ከዛም ወረደና ደግሞ ومن شر حاسد إذا حسد አለ። ከምቀኛ ምቀኝነት እጠበቃለሁ። So መጀመሪያ ፍጥረት በአጠቃላይ ومن شر ما خلق፣ ቀጥሎ ومن شر غاسق إذا وقب በሌሊት ላይ የሚከሰቱ ክፉ ነገሮች። ከዛ specific አደረገውና ድግምት አደረገው። ከዛ specific አደረገና ደግሞ ከምቀኝነት አለ። So this is a beautiful remarkable sequence ነው። ይሄ በጣም ያማረ ውብ የሆነ አወራረድ ነው። ይህ እነዚህ ሁለት ሱራዎች historical ዳራ አላቸው፣ ታሪካዊ ዳራ አላቸው ይባላል። Historical ዳራውን እዚህ ላነሳው አልፈልግም፣ ምክንያቱም አንዳንድ ቦታ ላይ debate አለባቸው። ነቢ ስ ሰለም ድግምት ስለተደረገባቸው ነው ይህ እነዚህ ሁለቱ ሱራዎች ሱረቱል ፈለቅ እና ሱረቱል ኢኽላስ፣ ማን ነው ሱረቱል ናስ የወረዱት አልማዕውዘተይን የሚሉ ዑለማዎች አሉ። በሌላኛው side ደግሞ የለም፣ ነቢዩ ላይ ድግምት ሊደረግ አይችልም፣ ይህ ሐዲስ መታየት አለበት የሚሉ አሉ። እኛ we don't go deep inside that፣ እኛ እዛ ውስጥ አንገባም። ዋናው ቁም ነገራችን ግን ይህ እነዚህ ሁለቱ ሱራዎች በእኛ ህይወት ውስጥ በጣም ትልቅ መጠበቂያ መሳሪያዎችን አላህ የሰጠን ሱራዎቹን ብቻ focus አድርገን የምንቃኝ ይሆናል ማለት ነው ኢንሻአላህ። ሱረቱል ፈለቅ يقول الله تبارك وتعالى من البداية قل أعوذ برب الفلق። እንግዲህ ሲጀምር قل أعوذ برب الفلق ብሎ ነው። قل ማለት ምን ማለት ነው? ከዚህ በፊት ያው ሱረቱል ኢኽላስ ላይም ሱረቱል ካፊሩን ላይ ማብራርቻለሁ። قل አንደኛው imperative sentence ነው፣ ትዕዛዝ ነው፣ እንዲህ በል ማለት ነው። ሁለተኛ አዋጅ ነው። እዚህ ቦታ ላይ እንዴት ነው እኛ መጠበቅ የምንችለው ከክፉ ነገር ብለን ከጠየቅን፣ قل እንዲህ ብለህ በል፣ أعوذ። أعوذ ማለት እጠበቃለሁ ማለት ነው። ኢስቲዓዛ ተብሎ ይጠራል በአረበኛ። ኢስቲዓዛ ማለት to seek refuge ማለት ነው። የሆነ መከለያ ስፍራን መፈለግ፣ መጠለያ ስፍራን መፈለግ እንበልና የሆነን ሰው A የሚባል ሰው A የሚባልን ሰው B እያሳደደው ነው። B የሚባለው ሰው እያሳደደው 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 A የሚገባበት አጥቷል። እንደ ድንገት ከሩቅ አንድ ቤት ይታየዋል። A እየሮጠ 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 እዛ ቤት ይገባና በሩን ይቆልፈዋል። B ሊያደርስበት ከነበረው ጥፋት ራሱን እዛ ቤት ውስጥ ገብቶ ተጠበቀ ማለት ነው። ያ ኢስቲዓዛ ተብሎ ይጠራል። በቤቱ ኢስቲዓዛ ነው። ቤት ውስጥ ገብቶ ተደበቀ ማለት ነው። ቤት ውስጥ protection አገኘ ማለት ነው። So قل أعوذ ስንል أعوذ ማለት እጠበቃለሁ በል። ክፉ ነገር ልክ imagine እንድታረጉ የምፈልገው፣ በአእምሯችሁ እንድትስሉት የምፈልገው፣ እኛ የሰው ልጆችን ክፉ ነገር እያሳደደን ነው። ምቀኝነት፣ ድግምት፣ ክፋት ምናምን። ከዛ እየሮጥን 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 መደበቂያችን ቦታ አላህ ዘንድ ብቻ ነው። ሮጠን አላህ ጋር እንደመሄድ ማለት ነው። አዑዙን በዛ እንድትረዱ የምፈልገው። Okay, so أعوذ ማለት I seek refuge ማለት ነው። I enter into the refuge ማለት ነው። አላህን refuge አድርጎ ወደዛ እንደመጠጋት ማለት፣ so በአላህ እጠበቃለሁ እንደማለት ነው። قل أعوذ برب الفلق ይላል። ለዛ ነው أعوذ የሚለው ቃል ሌላ ቦታ ላይ ቁርአን ሱረቱል ነሕል ምዕራፍ 16 ቁጥር 98 ላይ فإذا قرأت القرآن فاستعذ بالله من الشيطان الرجيم ይላል። ቁርአንን በምትቀራበት ጊዜ ከተረገመው ሸይጣን በአላህ እጠበቃለሁ በል፣ ወይም በአላህ ተጠበቅ፣ በአላህ ተጠበቅ። The best translation። አያችሁ፣ ሸይጣን even እንኳን ቁርአን እንኳን ስንቀራ distract ሊያደርገን ይሞክራል። ለዛ ነው ብዙዎቻችን ያው ቁርአን መቅራት አልቻልንም። እንጀምራለን፣ እናቆማለን። ሁሌ ሀሳብ አለን ለመቅራት ግን አይሳካልንም። ምክንያቱም ሸይጣን ወስወሳ ስላለ ነው። ለፌስቡካችን ሲሆን ግን ያው ኢንስታግራም ምናምን ሲሆን we are so fast. So فإذا قرأت القرآن فاستعذ بالله من الشيطان الرجيم፣ ከተረገመው ሸይጣን በአላህ እጠበቃለሁ በል። So أعوذ ማለት ያ ነው። That's the essence ማለት ነው። Even አይደለም ኢስቲዓዛ በሌሎች የህይወት ክፍላችን ይቀርና down to the Quran even አሁን ሁላችን የምናስበው ቁርአን መቅራት ኸይር ነገር ነው። ነገር ግን በዛ ኸይር ነገር ውስጥ የሸይጣን ፈተና ይኖረዋል ብለን አናስብም። ግን በጣም challenge የሚኖረው እዛ ቦታ ላይ ነው። So قل أعوذ برب الفلق። ረቢል እንግዲህ ሩቡብያን ከዚህ በፊት over and over አስተምሬያለሁ ምን ማለት እንደሆነ። ረብ ስንል ተንከባካቢ፣ ጠባቂ፣ ከልጅነት ወይም የሰው ልጅ ከእናቱ ማህፀን ጀምሮ ሲንከባከበው ሲያሳድገው የነበረ እንደ ተርቢያ ብለን የምንጠራው ማለት ነው። ረባችን ነው ጌታ ስንል ያ ነው። ከማህፀን ጀምሮ ተንከባክበው ያሳደገን ጌታ ማለታችን ነው። በፍጥረት ላይ ደግሞ አላህ ረብ ነው ስንል ካለመኖር ወደ መኖር ያመጣቸው ነው። So قل أعوذ برب الفلق፣ በፈለቅ ጌታ እጠበቃለሁ በል ይላል። ፈለቅ ምንድን ነው? በፈለቅ ጌታ እጠበቃለሁ በል። አሁን ፈለቅ ምንድን ነው የሚለውን እንቃል። ፈለቅ just a beautiful word in Arabic። በአረበኛ ቋንቋ በጣም ውብ የሆነ ቃል ነው። ፈለቅ። ፈለቅ ማለት it is to rip open something and something comes out of it ማለት ነው። አንድን ነገር ቀዶ ከዛ ውስጥ አንድን ነገር ማውጣት ፈለቅ ይባላል። አሁን ይህንን translation፣ ይህን ትርጉም በተግባር ላሳያችሁ። ሌሊት ጨለማ ይወድቃል። ጨለማ ከወደቀ በኋላ ፈጅር ሰላታችንን ሰግደን ስናበቃ ጨለማው ቀስ እያለ እየተገፈፈ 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 ይሄድና ብርሃን ይመጣል። So ጨለማው tear open አድርጋ ነው ፀሐይ የምትወጣው ወይም ብርሃን የሚመጣው። ብርሃን ልክ ጨለማን ተርትሮ ቀዶ እንደሚወጣ ነው። ፈለቅ ማለት ይሄ ነው። To rip up something፣ የሆነ ነገር ተቀዶ የሆነ ነገር ከውስጡ ሲወጣ ፈለቅ ይባላል። ሌላ ተጨማሪ ምሳሌ ልስጣችሁ። አንዳንድ ጊዜ በቴሌቪዥን፣ በአካል እንኳን ያው የገጠር ልጆች ናቸው በደንብ ይሄን ሊያዩት የሚችሉት፣ በገጠራማው አካባቢ ያሉ ሰዎች። ግን እኛ በቴሌቪዥን at least አንድ ነገር አይተናል። ምንድነው? በቴሌቪዥን ስናይ እጽዋቶች ከመሬት ፈልቅቀው ሲወጡ እናያለን። ወይንም አንዳንዴ አበባ ካለው።